አጫጭር ኳሶችን ለመቀባበል ጥረት ማድረግ የለበትም። ረጃጅም ኳሶችን መምታት ነው የሚኖርበት።
አሁን ጆሴ ሳ ኳስ አስጀምረዋል። ረዥም ኳስ ግራ መስመር ላይ ማቲያስ ኩና ለማግኘት አግባዱ የተሳሳተ ነው። አግባዱ ወደኋላ የሚመልሳቸው back pass ኦች ደካሞች ናቸው። አግባዱ አሁንም ማርቲኔሊ አጠገቡ ነው። አግባዱ በረዥሙ የአግባዱ ኳስ ለሌዊስ ስኬሊ ግራ መስመር ላይ አሁንም ገባ። ትሮሳርድ ገባ። ነገር ግን ትሮሳርድ ተነጠቀ። ኔልሰን ሴሜዶ፣ ሴሜዶ፣ ሴሜዶ ኳስ ይዘዋል። እየጠጋው ነው። ትሮሳርድ እየጠጋው ነው። መንካት የለበትም። ቢጫ ካርድ ላይ አሁን ሴሜዶ፣ ሴሜዶ ገባ። ሴሜዶ! Wow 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 wow! ሳራቢያ አስጣለው። ሳራቢያ የመታው ኳስ ማን ያስጣለው? ሶፊ ወጣ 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 ወጣ። ሴሜዶ አስደናቂ ኳስ cross አደረገ። ሳራቢያ ወሱዞስ ነበር። አርሰናል የመጀመሪያ ጎል ሊያስተናግድ ተቃርቦ ነበር።
አዎ ግርማ በጣም በጣም የመታበት አዎ፣ የመታበት ቴክኒክን በጣም ድንቅ ነው።
ሳራቢያ electric shot።
ኢላማውን አለመጠበቁ ብቻ ነው ኳሱ እንጂ ጎል ላይ ማረፍ የሚገባ ኳስ ነበረ። በዚህ ሂደት
ከፍተኛ የጥርስ ሕክምና ማዕከል አስተማማኝ የጥርስ ሕክምና አገልግሎት የሚያገኙበት ቦታ ነው። እንዲሁም ሮሜዮ በሳሎንና ስፓ የመዲናችን አዲስ አበባ ቁጥር 1 መዋቢያ ነው። ቶማስ ፓርቲ ለኢታን ንዋኔሪ ግራ መስመር ላይ አሁን አስደናቂ ኳስ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ትሮሳርድ ወደ ጎል አሻማ፣ ሃቨርትዝ! Wow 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 wow! ሃቨርትዝ አመለጠው። በቴስታ የሞከረው ኳስ ለጥቂት ወደ ውጭ ወጣ። አርሰናል ጥሩ የጎል ማግባት እንቅስቃሴ አድርጎ ነበር። ካይ ሃቨርትዝ በቴስታ የገጨው ኳስ ለጥቂት ወደ ውጭ ወጥቷል። ጥሩ ተሻጋሪ ኳስ ከሊያንድሮ ትሮሳርድ።
ፓርቲ የወልቭስን ተጫዋቾች ከጥቅም ውጭ ያደረገባቸው መንገድ ይገርማል። ኢታን ንዋኔሪ፣ ማርቲኔሊ ጥሩ ነው። በነገራችን ላይ ሰሞነኛ አቋም በጣም የሚደንቅ ነው። ቡድኑን የሚያግዝበት መንገድ፣ ወደ መሀል እየገባ መስመሩ ሲዘጉበት የሚጫወትበት መንገድ ግሩም ነው። ይቺ አጥሮበት ነበር፣ እንደምን ማስተካክሎለታል ሳሊባ። ፓርቲ ጥፋት ሰርቶበታል። ዳኛው ጨዋታውን አስቀጥለዋል። ኢታን ንዋኔሪ ኳስ ተነጠቀ። ቅጣት ምት ሰጡ ዳኛው። ቅጣት ምት ሰጡ። Advantage ከሰጡ በኋላ ነው ቅጣት ምት የሰጡት።
ኢታን ንዋኔሪ ግን ገና አልመጣም ሶፊ፣ ገና የማርቲኔሊን ብቃት መሸፈን እየቻለ አልመሰለኝም። ዳኛውን ከበውታል ማይክል ኦሊቨርን። ሴሜዶ ማነጋገር ሲገባው ጎሜዝ፣ ሳራቢያ ዳኛውን ዘግይተህ ነፋ የሚል ነው። ዳኛው of course ቶማስ ፓርቲ ላይ በተሰራው ጥፋት ነው ቀድሞ መንፋት
ግርም ሊቨርፑል ደገመ ደገመ ሊቨርፑል።
ሊቨርፑል ሁለተኛ ጎል አስቆጥሯል።
ሊቨርፑል ሁለተኛ አስተማማኝ ያደረገ።
ሁለተኛ ጎል አስቆጥሯል። ሞሐመድ ሳላህ ነው ጎል ያስቆጠረው።
ልማደኛው እንደለመደው መሐመድ ሳላህ ሁለተኛውን ጎል አስቆጥሯል። 35 ደቂቃዎች ሞሊኒው ስቴዲየም ላይ ወልቭስ 0 አርሰናል 0 ሆኖ ጨዋታው ቀጥሏል። ጆዋ ጎሜዝ ቢጫ ካርድ ተመልክቷል። በዚህ ጨዋታ ላይ የተበሳጨ ነው ጆዋ
ጎሜዝ ያለው። ይህ ቡድን የሚጫወተውን ጨዋታ open ጨዋታ ነው የሚጫወተው።
አሁን ኳሱን ኢታን ንዋኔሪ፣ ኢታን ንዋኔሪ ኳሱ ተሳስቶ ነበረ። ጋብሪኤል ማርቲኔሊ ለማስተካከል ጥረት እያደረገ ነው፣ ተሳክቶለታል። ማርቲኔሊ ግሩም ስራ ነው የሰራውን ላይ ማርቲኔሊ፣ ማርቲኔሊ፣ ማርቲኔሊ ለትሮሳርድ ኳሱን ዘግይቶ ነው የሰጠው። እንደገና ትሮሳርድ፣ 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 ትሮሳርድ ለዲክላን ራይስ፣ ራይስ አሸማቀቀ። ሶስት ተጫዋቾች በግራ መስመር በኩል አሉ፣ ግን ራሱ ደፍሮ ገባ። ራይስ ለማይልስ ኬሊ፣ ማይልስ ኬሊ አሻገር። አርሰናል የመጀመሪያውን የማዕዘን ምት 42 ደቂቃ ጠብቋል። አርሰናል የማዕዘን ምት ለማግኘት 42 ደቂቃ ጠብቆ የመጀመሪያውን የማዕዘን ምት አግኝቷል።
ሶፊ፣ ኤቨርተን ጎል አስቆጥሯል። ኤቨርተን ጎል አስቆጥሮ ነበር፣ ነገር ግን አዎ አስቆጥሯል። 1-0፣ 1-0 እየመራ ነው ኤቨርተን ብራይተንን። አሜክስ ስቴዲየም ላይ የሚደረግ ጨዋታ ነው።
አሁን የማዕዘን ምት ለአርሰናል፣ የጨዋታው የመጀመሪያ የማዕዘን ምት ነው በሁለቱም ቡድኖች በኩል።
ኒዲያይ ነው ጎል ያስቆጠረው ለኤቨርተን። ኒዲያይ ባስቆጠረው ጎል ኤቨርተን ብራይተንን 1-0 እየመራ ነው።
ዲክላን ራይስ ሊያሻግር ነው። የአርሰናል ተጫዋቾች እንደለመዱት እየተመካከሩ ይገኛሉ። ምልክት ሰጥቷቸዋል። ዲክላን ራይስ ሁሉም ተንደርድረው ወደ ሳጥኑ ገቡ። Far near post ኡ ላይ ነው የመታው፣ ግን ጥሩ ኳስ ለትሮሳርድ። ትሮሳርድ እንደገና ለማይልስ ኬሊ፣ counter attack ሄዱባቸው። ቢጫ ካርድ፣ ማይልስ ኬሊ ቢጫ ካርድ፣ ወሳኝ ቢጫ ካርድ ነው። ቀይ፣ direct red card፣ ማይልስ ኬሊ ቀይ ካርድ
እንዴ!
ማይክል ኦሊቨር ቀይ ካርድ ሰጥቶታል።
እንዴ!
እንዴት?
በምን?
ከሱ በኋላ ተጫዋች አለ የለም የሚለው ጥያቄ ይነሳል። ማይልስ ኬሊ ነው ቀይ ካርድ የሰጡት።
እንዴ! በጣም
ከባድ ተጫዋች ማይልስ ኬሊ፣ ማይልስ ኬሊ። እስኪ እንመልከት። የመጨረሻ ተጫዋች ነው። አለ አለ አለ፣ ተጫዋች አለ። ከሱ በኋላ ተጫዋቾች አሉ፣ ይሽሩታል። ተጫዋቾች አሉ፣ በቀኝም በግራም አሉ ተጫዋቾች።
አይ ይሄ በፍጹም red card ከሆነ በጣም ይገርመኛል። እኔ ሶፊ ጥፋት ሰርቷል፣ ምንም ጥያቄ የለውም። ቢጫ ካርድ ነው።
የመጨረሻ ተጫዋች ግን አይደለም። የመጨረሻ ተጫዋች አይደለም።
የመጨረሻ ተጫዋች አይደለም። VAR ሊገባበት ይገባል።
VAR ካልገባበት በጣም ይገርመኛል።
VAR ካልገባበት ነገሩ አነጋጋሪ፣ አወዛጋቢ ነው የሚሆነው። ማይክል ኦሊቨር ግን VAR ን አልፈለጉም። የ VAR ን ጣልቃ ገብነት አልፈለጉም። ሚካኤል አርቴታ ውሳኔ እንደማይቀለበስ የገባቸው ይመስላል። ተጫዋች
ሳንቲ ቦይኖ ግራ መስመር ላይ ማቲያስ ኩኛ፣ ራይት አይት ኑሪ 69ኛው ደቂቃ ላይ 0-0 ናቸው። ጎል የለም። ማቲያስ ኩኛ የላከውን ኳስ ዊሊያም ሳሊባ በግንባር፣ ቲምበር፣ ቶማስ ፓርቲ በቀይ ካርድ፣ ጎሜዝ በቀይ ካርድ። አዎ ቅድም ብለናል።
አሁን ተመጣጠነ።
ወልቭስ ጎሜዝ ሲጠብቁት ነበር።
ጨዋታው ደራ።
ኦሊቨር ሲጠብቁት ነበር።
ደራ አሁን ጨዋታ ሲጠብቁት ነበር።
አዎ ሲጠብቁት ብለናል። ቅድም ማካካሻ ቀይ።
ሲጠብቁት አካካሱ።
አባዱ ቪቶር ፔሬራ።
አካካሱ ግርምያ፣ አሁን አካካሱ።
አባዱ ቪቶር ፔሬራ።
አሁን አርሰናል እንደፈለገ መጫወት ይችላል። ተካካሰ፣ ተካካሰ።
ቪቶር ፔሬራ አባዱ ጎሜዝ በቀይ ካርድ፣ ጎሜዝ በቀይ ካርድ። ይህ ጨዋታ ቅድም ብለናል ሶፊ።
ለአርሰናል ደጋፊዎች በጣም ለአርሰናል ደጋፊዎች ይሄ ትልቅ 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 ስጦታ ነው ግርምዬ፣ ትልቅ ስጦታ ነው።
ሳሊባ ላከ፣ ኳሱ ተመለሰ። ተመልከት።
ራሱ ቀይ ነው እንኳን ራሱ ይሄ ጥፋት ራሱ direct red ነው። ከማይልስ ሉዊስ ስኬሊ አንጻር ስናየው ይሄ እንደውም direct red ነው።
ያልተናነሰ ቀደመ እያልን
ወልቭሶች ሆነዋል። ጋብሪኤል ኳሱን ለፓርቲ፣ ፓርቲ ቀይ መስመር ላይ ነጻ ተጫዋች አለ። ጁሪያን ቲምበር እየጠበቀው ነው። ቲምበር ወደፊት ሄደ። ጁሪያን ቲምበር አሁንም ኳሱን እየገፋ ነው። ቲምበር ተጫዋች እየፈለገ ነው። ቲምበር ለጋብሪኤል ማርቲኔሊ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ማርቲኔሊ፣ ማርቲኔሊ አወዛገበ፣ በረጅም አሻገረ። ሀቨርትዝ አለ። ጥሩ አጋጣሚ፣ ካላፊዮሪ! አርሰናል ወዘው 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 ወዘው! ሪካርዶ ካላፊዮሪ! ፖ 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 ፖ! ቦንዛ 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 ካላፊዮሪ! ቦንዛ አርሰናል! ቦናንዛ ቦናንዛ! ፓ ፓ ፓ ፓ ፓ! ምን አይነት ኳስ ነው? ምን አይነት ኳስ ነው ማርቲኔሊ ያሻገረው? ማርቲኔሊ አወዛገባቸው። በግራ እግሩ አሻገረው ኳሱን፣ ተመለሰ በሴሚዶ፣ እንደገና በግራ እግሩ እንደመጣ ያቀኘውን ኳስ ካላፊዮሪ ያገባ ሁለተኛውን ጎል በፕሪሚየር ሊግ። ማንቸስተር ሲቲ ላይ ተመሳሳይ ጎል ከሳጥን ውጭ አስቆጥሯል። ዛሬ ደግሞ ወልቭስ ላይ አርሰናል በተጨነቀበት፣ አርሰናል አዳኝ በፈለገበት ሰዓት ላይ ካላፊዮሪ አዳኙ ነው ተከስቷል። በጉዳት ምክንያት ተጫዋቹ በጉዳት ምክንያት ብዙ ጨዋታዎች እያለፉት ቢሆንም በተገኘባቸው ጨዋታዎች ሁሉ ግን አርሰናል እያገለገለ ነው። ሪካርዶ ካላፊዮሪ አርሰናልን እንዲመራ አረገ። አርሰናል 1፣ ወልቭስ 0። ሁለቱም ጎል። አሁን ኳሱን ማት ዶርቲ ለሳንቲያጎ በይኖ ወደኋላ ኳሱ መልሶታል። በረጅም ጆዜ ሳ ኳሱን አጸዳ። ከጨዋታ ውጭ መስል ነበር። ማቲያስ ኩኛ ገባባቸው። አደገኛ ኳስ ዳቪድ ራያ ናይት ኑሪን አደገኛ ሙከራ ከሸፈው። ራያ።